አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ለየት ባለ ፕሮግራም ነው። በጣም አንድ social media ላይ ትንሽ ያስከፋኝና ለምን የሚል ጥያቄ ያስነሳብኝ ነገር ነው እና አንዳንድ ጊዜ የራሳችንን ጥፋተኛ ሆነን ሰዎችን ግን ጥፋተኛ ለማድረግ የምንሄደው ወይም የምንራመደው እርምጃ ትንሽ ያስጠላልም ያስደብራልም ያስቀይማልም ማለት ነው። አላኩል ያህልን ያው ከላይ በ thumbnail ኡ ላይ እንዳያችሁት ሮዚ ስለምትባለው ልጅ እኔ እንኳን ከአሁን ቀደም ስለዚች ልጅ ሰርቼ አላውቅም። አሁን ግን መስራት ያስገደደብኝ ነገር አንድ የተወሰኑ ቦታዎች ቃለ መጠይቅ ሲደረግላት እያየሁ ነበረ እና በውስጥ መስመር ብዙ ሰዎች ልከውልኛል link ኡን፣ እሷ ቃለ መጠይቅ የምታደርግበትን part ኦች ማለት ነው። አላኩል ያህልን ግን በይች ልጅ በስራዋ ብዙ ሙስሊሞች ብዙ ኡስታዞች ሳይቀሩ ነሲሃም ሰጥተዋታል። Plus እንደገና ደግሞ ተቆጥተዋታልም። አታድርጊም ተብላ ተመክራለችም። ስለዚህ ጉዳይ ስለ አደረገች አላደረገች ስለሚለው ጉዳይ አይመለከተኝም፣ ወይም ደግሞ ስለዛ ጉዳይም ደግሞ እኔ ምንም የምለው ነገር የለኝም። ምክንያቱም እስከዛሬ ከተነገረችው ከኡስታዞች ወይም ደግሞ ከሌሎቹ የተሻለ ነገር ልናገር ስለማልችል ማለት ነው። ነገር ግን አሁን በጣም ያስቀየመኝና በጣም ያስጠላኝ ነገር ምንድን ነው? በየሚዲያው ትልልቅ ሚዲያዎች ላይ እንደሚታወቀው ለምሳሌ በሀና ዮሐንስ እንደዚሁም ደግሞ አባይ ምንድን ነው አባይ ቲቪ ነው ምናምን በሚባለው ራሱ ቃለ መጠይቅ ሲደረግ ሌሎች ሚዲያዎች አንድ ሶስት አራት ቦታ ነው ያየው። ለአብነት ግን የሁለቱ ሚዲያዎች ያደረገችውን ቆርጬ እዚህ ጋር እንዲሰሙ ታደርጋለሁ። እንስማና ተመልሰን እንገናኛለን።
ታውኩት ገባሽ? ከክርስቲያን ሆኖ ከሚናገረው ይልቅ ሙስሊም ሆኖ የሚሳደበው በጣም በጣም ብዙ ነው። ገባሽ? Comment ላይ ሁሉንም ቪዲዮ ስታይ እንዳለ በቃ ሀሊማ፣ ከድጃ፣ ሰሚራ ምናምን የሆነ በቃ ሙስሊሞቹ ናቸው ስድብ የሚበዛው ማለት ነው። ሰው በስድብ ሰው አይቀየርም። እንደውም
የመጀመሪያው እንግዲህ በሀና ዮሐንስ page ላይ ነው የገባችው። በሀና ዮሐንስ page ላይ ገብታ ምንድን ነው ያለችው? ምንድነው ስሙ ሙስሊሞች ተሳዳቢዎች እንደሆኑ፣ ሁሌ የሚሰድቧት ሙስሊሞች እንደሆኑ፣ እንደዚሁም ደግሞ እነዚህ ነው እየደጋገመች በየሚዲያው ስትናገር የሰማሁት ማለት ነው። አባይ ቲቪንም እንድገምና ከዛ በኋላ በደንብ እናወራበታለን ስለ ጉዳዩ። አባይ ቲቪ ላይ ምን አለች?
ግን ምንድን ነው በብዛት የተቃወሙ ሙስሊሙ ነው። ያው ሙስሊም ማህበረሰብ ውስጥ ትንሽ እኔን ይቃወሙኛል። ምክንያቱም አንደኛ ሂጃብም ስለማለብስ፣ ሁለተኛ ነገር ደግሞ ያው mother ን ለምን ሂጃብ ታስለቅቂያቸዋለሽ በሚል ማለት ነው። ይህንን ነው እኔ የምሰራው ስራ ሃይማኖቴን በጭራሽ አይወክልም።
አባይ ቲቪም ላይ እንደሰማችሁት ነበር። ይህ እንግዲህ በመጀመሪያ ደረጃ እሷ ሙስሊሞችን በየአደባባዩ ባገኘችው የትልልቅ ሚዲያዎች ላይ ሙስሊሞችን የሚያዋርድ ነገር መናገሯ በራሱ ለእኔ ትንሽ የሚያስቀይምና የሚያስደብርም ነው ብዬ ነው የማስበው ማለት ነው። ሲቀጥል ሲቀጣጠል እንደገና ደግሞ በመጀመሪያ ደረጃ አንቺ ምን ሰርተሽ ነው ሙስሊሞች ሊሰድቡሽ የቻሉት ማለት ነው? ወይ ደግሞ ሙስሊም መሆንሽ ባይታወቅ ሙስሊም መሆንሽ እስልምናዬን እወዳለሁ፣ እስልምናዬን አከብራለሁ፣ ቅብርጥሴ የመሳሰሉትን ባቲ ኑሮ ወይም ደግሞ እንትን ባቲ ኑሮ እነሱን ባልሰደቡሽ ነበር። ምክንያቱም ሙስሊም ሆኖ የሙስሊምን ባህሪ የማይወክል ነገር በመደረግ አለበት ብለው ስለማያምኑ ነው። ማንኛውም ሙስሊሞች እንደዚህ የሚሰድቡሽም ሆነ እንድትመለሽ ለራስሽ ያለሽበትን ህይወት እንድታስተካክይ ወይም ደግሞ ምን ላይ ነሽ የሚለውን እንድትፈትሺ የሚያደርጉሽ ማለት ነው። Plus እንደገና ደግሞ በፊት በቴሌቪዥንም ይሁን በምንም ይሁን በሬዲዮም ይሁን ብዙ ጊዜ ታስታውሱ ከሆነ የድራማም ላይ ይሁን ወይ ዘፈንም ላይ ይሁን የሙስሊሞች ስም ራሱ ማግኘት ወይም ደግሞ የእነሱን ገጸ ባህሪ ተላብሶ የሚሰራ ሰው ብዙ ጊዜ አይኖርም ነበር። ምክንያቱም ሙስሊሞችን የሚያዋርድ ተግባር ወይም ደግሞ ስለ ሙስሊም ገጸ ባህሪ ራሱ በዛ ሰዓት የሚሰራ አንድም አልነበረም። አሁን አሁን ላይ ግን እየበዛ ነው ያለው ማለት ነው፣ እነዚህ ነገሮች ማለት ነው። ዘፋኞች ምናምን የተለያዩ ነገሮች ይኖራሉ፣ በፊት ጀምሮ አሉ አንዳንድ ዘፋኞች የምናውቃቸው አርቲስቶች ምናምን ማለት ነው። ግን ቢያንስ እነሱ በየዕለቱ vlog የሚያደርጉት ወይም ደግሞ እንትን የሚያደርጉት ነገር የለም። አንድ የሆኑ ለምሳሌ እናውቃለን እኛ ከደረስን በኋላ እነ አብዱልኪያር እነ ምናምን እነ ምናምን እነሱ በወንድነታቸው ወጣ ያለ አለባበስም ስለማይለብሱ ላይታወቁ ይችላሉ። ብዙም ከእስልምና ጋር ላያገናኙት ይችላሉ። ዘፋኝ አሉ እነ ሀሊማ አብዱራህማን ምናምን የሚባሉ ማለት ነው። ይሁንና ግን እነሱም ወደዚህ እንዲመለሱ በ social media ው በቅርብም ባይገኙም የሚገኙበት ቻናል ባይኖራቸውም እንኳን ብዙ ሰው ወደ ተፈጠሩበት ወይም ደግሞ ወደ ትክክለኛ እስልምናቸው እንዲመለሱ ብዙ ሰው ነግሯቸዋል። የአንቺ ብቻ የብቻ አይደለም። ግን እነሱ ሙስሊሞች ሰደቡን፣ ሙስሊሞች እንዳረጉን ብለው አንድም ቀን በአደባባይ ላይ ሲናገሩ ሰምተንም ሲያንጓጥጡ ሰምተንም አናውቅም። የአንቺ ግን ለየት አለ። ወይ አታፍሪ ወይ ደግሞ ስራሽን ጥፋትሽን አምነሽ የሙስሊሞችን ስም ራሱ ለመሸፈን እንኳን መሞከር አልቻልሽም ማለት ነው። ይህ በጣም የሚያሳፍርና የሚያስጠላ ተግባር ነው ማለት ነው። በመጀመሪያ ደረጃ እኛ እስልምናን የሚያሰድብ ነገር ላለመስራት መሞከር ነው። ከዛ በኋላ ከሰራም በኋላ ግን ሰደቡን እያልን እንደገና መልሰን በራሳችን ልቅ በሆነው አፋችን ሃይማኖታችንን መስደብ፣ ለዛውም ደግሞ ከሃይማኖቱ ውጭ ለሆኑ ሰዎች ሚዲያ እየቀረብን በዛ የፈለግነውን የምናራ ከሆነ ትንሽ ለሃይማኖታችን ክብር አለን ብሎ ማለት ወይም ደግሞ ክብር ሊኖረን ይችላል ብሎ መገመት ትንሽ ያዳግታል። ስለዚህ በዚህ ጉዳይ ላይ በደንብ ሊታሰብበትና በደንብ በዚህ ድርጊትሽ አፍረሽ ይቅርታ ልትጠይቂ ይገባል ማለት ነው። እንዴ ሁለተኛ እንደገና ደግሞ ጅልባብ በጣም የሚያስጠላ የሚያስጠላ ደግሞ ቃላት ነው የምትናገረው። ጅልባብ መልበስ ግዴታ መሆኑን አውቃለሁ፣ ግን በቃ ለእኔ ስሜት የሚሰጠኝ ወይም ደግሞ ነፃነት የሚሰማኝ እንደዚህ ሲሆን ነው ምናምን። አዎ እብደት ሁልጊዜም ቀላል ነው። ትክክለኛ ሰው መሆን ግን ጂሃድ ከራስ ይጀምራል ማለት ነው። ትክክለኛ ሰው መሆን ግን ያቅታል በጣም ማለት ነው። እንደፈለግሽ ተንጨፋረሪ፣ እንደፈለግሽ ደንሽ፣ እንደፈለግሽ ሂጂ፣ እበጂ፣ ስከሪ፣ ወላኪን ግን ሙስሊሞች ናቸው የሚሳደቡት፣ ሙስሊም ተሳዳቢ ናቸው፣ ቅብርጥሴ ነው ቅብርጥሴ ነው እያልሽ በየሚዲያው ብዙ ባትቀበጣጠሪና ባትነዛነዢ ወይም ደግሞ የሙስሊሞችን ስም ለማጠልሸት፣ ለማጥፋት፣ ለማጉደፍ ባትሞክሪ የተሻለ ነው ማለት ነው። እኔ ካሁን ቀደም በስራሽ ዙሪያ ሌሎች ሰዎች የሚገባሽን መልስ ሰጥተውሻል፣ የሚገባሽን ምክር መክረውሻል። እነሱን ያልሰማሽ እኔን ትሰሚያለሽ ብዬ ምክርም ልመክር አይደለም። ነገር ግን ካሁን በኋላ በምታገኛቸው መድረኮች ሁሉ ሙስሊሞችን እንደዚህ ናቸው የሚሳደቡት፣ ሀሊማ ከዲጃ ምናምን ናቸው እንዳለ ስማቸው ተሳዳቢው እናቱ እንትና ምንድነው ስሟ ፍቅር ተሆና ስሟ ምናልባትም ከዲጃ ብላ ልትከፍት ትችላለች። በስም ዝም ብለሽ account በተከፈተ ስም እንትን ብለሽ የሙስሊሞችን ስም ማጥፋት አለብሽ ብዬ አላምንም። ሁለተኛ እንደገና ደግሞ ቢሰድቡሽም ምንም ቢሉሽም የራስሽ ስራ መሆኑን በደንብ ስለምታውቂ ብዙ በዚህ ጉዳይ ላይ እንትን ባቴና አታካራ ውስጥ ባትገቢ የተሻለ ነው ማለት ነው። ስለዚህ አስቢበት። ካሁን በኋላ ያሉት ቪዲዮዎች ወይም በምትገቢበት እንትን ለእስልምናሽ ክብር ከተሰማሽ፣ ክብር ካለሽ፣ ትንሽ የምትሆን ክብር ካለሽ እንደዚህ እያልሽ ሙስሊሞች እያልሽ በጅምላ አትጨፍጭፊ፣ በጅምላ ስም አታጠልሽ። በተረፈ ይህ ቪዲዮ ለእሷ እንዲደርስ share በማድረግ ትተባበሩኛላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።